በሚመጣው ዘመን እግዚአብሔርን እሺ የሚል ልብ፣ የእግዚአብሔርን ሐሳብ የሚያስተናግድ ልብ እግዚአብሔር ዛሬ ይፈጥርልናል። እርግጠኛ ሁኑ፣ እግዚአብሔር ቃሉን የሚልክላችሁ እንድትድኑ ነው። ፍሬ ማናፈራ ከሆነ ርዕሱን መቀያየሩ ትርጉም የለውም። እግዚአብሔር ቃሉን የሚልክላችሁ ርዕስ እንድታውቁ አይደለም። አጀንዳና አይምሯችሁ ላይ እንዲቀር አይደለም። እግዚአብሔር ቃሉን የሚልክላችሁ እንድትድኑ ነው። ከትናንትናው መንገዳችሁ እንድትመለሱ ነው። ከዛ ጥፋት እንድታመልጡ ነው። ለዚህ ነው በተጨነቁ ጊዜ የሆነ ነገር ላከላቸው። አይ ቃሉን ላከ፣ ፈወሳቸው። ከጥፋታቸው ምን አደረጋቸው? አዳናቸው። ጠቢብ ክርስቲያን እየወደቀ አይማርም። ከመውደቁ በፊት ከእግዚአብሔር መመሪያ ይማራል። ከመንገዳችሁ ወይም ከሕይወታችሁ አትማሩ፣ ከቃሉ ተማሩ። ቃሉ የሚላችሁ የተፈተነ የመጨረሻ የእግዚአብሔር እውነት ስለሆነ መጽሐፍ ሲናገር ጠቢብ ሰው ከሰነፍ ይማራል ይላል። ጠቢብ የሚማረው አለ ከሰነፍ ነው። ጠቢቡ ግን ከሰነፉ ካልተማረ ጠቢቡ ሰነፍ ሆኖ ነው የሚማረው። እምነት እኮ አለመቅመስ ነው። ያልገባችሁ እምነት አለመቅመስ ነው። እግዚአብሔር አዳምን ሁናችሁ ኢየሱስ እንድትሆኑ አይፈልግም። አትቅመሱ እምነት ነው። እምነት መቅመስ አይደለም፣ እየሞከሩ መቀጠል አይደለም። አትንኩት፣ አትብሉት፣ አትቅመሱት ያላቸውን ቀምሰው ነው እኮ የወደቁት። ምን አልኳችሁ መሰላችሁ? አዳምን ሆኖ መማር፣ አዳምን ሆኖ ወደ እግዚአብሔር መመለስ ጤናማነት አለ። ምሳሌ ምዕራፍ 4 ላይ ልጄ ሆይ ቃሌን ምን በል ተማር። ከህይወት መማር፣ አንዳንዱ ሰው ህይወት ብዙ አስተምራኛለች ይላችኋል አይደል? እንደዚህ ብላችሁ የምታውቁ ሰዎች እሱ ጤናማነት አይደለም። ምን አልኩኝ? እግዚአብሔር እሁድ እየሰበሰበ የሚያስተምረን ከቃሉ እንድንማር እንጂ እየተማርነው ደግሞ እየወደቅን እንደገና እንድንነሳ። ንጹህ ልብ ሲባል ራሳችሁን በእግዚአብሔር ፊት አፍስሱ። ንጹህ ባልሆነ ልብ ከዚህ አምላክ ጋር ስለማትቀጥሉ፣ ንጹህ ባልሆነ ልብ ከዚህ እግዚአብሔር በረከትን ስለማትቀበሉ፣ ወደ ሌላ ሰው የሚለወጠው በ40 ጸሎት አይደለም፣ በልብ ለውጥ ነው። ሳሙኤል ሳኦልን አለው፣ ዛሬ ከኔ በተለየ ጊዜ ከዚህ አዳራሽ በወጣ ጊዜ ልብስ ትለውጣለህ አላለው። እግዚአብሔር ሌላ ልብ ይለውጥልሃል። ልቡ ሲለወጥ አንተ ሌላ ትሆናለህ። ብዙ ጊዜ አይምሮ ላይ ሰርተናል። ከዚህ በኋላ ግን ቤተ ክርስቲያን መስራት ያለባት ልብ ላይ። ስለዚህ ያን አህያ የሚጠብቅ ሰው ወደ ንጉሥ ለመቀየር እግዚአብሔር ትምህርት ቤት አላስገባው። ልቡ ሳይቀየር አንድ ሰው 90 ኮርስ ቢወስድ ያው ሰው ነው። የአዲስ ኪዳን ትልቅ አስተምሮት ኢየሱስ ክርስቶስ ካስተማራቸው መሰረታዊ ትምህርቶች ልብ፣ እግዚአብሔር ሲገኝ የሚጠየቅ የጥበብ ጥያቄ ልብ። ሰለሞን እግዚአብሔርን ሲያገኘው መጽሐፍ ቅዱስ ሲናገር የሰለሞንም ጥያቄ እግዚአብሔርን ደስ አሰኘዋል። ለካ church ውስጥ ጨርቅ ጨርቅ፣ መኪና መኪና፣ ድስት ድስት የሚል ሰው እግዚአብሔርን አያስደስተውም። ልብ ስጠኝ የሚል ሰው፣ ልብ ስጠኝ፣ አስተዋይ ልብ ስጠኝ፣ ካንተ ጋር እንድቀጥል የሚያደርግ ልብ ስጠኝ፣ ያንተን ፍቃድ ያንተን ሐሳብ እሺ የሚል ምን ስጠኝ ልብ። ኢየሱስ በምድር ላይ ሲመላለስ ካስተማራቸው መሰረታዊ ትምህርቶች ስለ ልብ ነው። ልብ የአዲስ ኪዳን መሰዊያ ነው። ማለት የእግዚአብሔር መድረክ ይሄ አይደለም። የእግዚአብሔር መድረክ እናንተ ውስጥ ያለው ልብ ነው። ለእግዚአብሔር የሚሰጠው እዚህ ፑልፒት ላይ አይደለም። እግዚአብሔር አምላክ መሰዊያዬ ብሎ የተናገረው ሰው ከኔ የሚቀበልበት ደግሞ ለእኔ የሚሰጥበት የአዲስ ኪዳን መሰዊያ አለና ጣውላ አይልም። የሚገራርሙ አበቦች ያሉበት መድረክ አይልም። ስውር መሰዊያ ብሎ ሰው ወደ እኔ የሚደርስ መስዋዕት የሚያቀርብበት መሰዊያ። ለዚህ ነው በነቢዩ ሕዝቅኤል አማካኝነት የስጋውን ልብ አወጣ በለዋል። ምክንያት ስላለ ለዚህ እኮ ነው አባ አባት ብለን የምንጮህበትን ቃል በልባችን ውስጥ አኖረ የሚለው። የእግዚአብሔር ምስጢራዊ ክፍል ሰው ለእግዚአብሔር የሚሰጥበት፣ ሰው ከእግዚአብሔር የሚቀበልበት፣ ሰው ወደ እግዚአብሔር የሚጮህበት አፍ አይደለም፣ ልብ ነው። ምንም ነገር አደባባይ የምታደርጉትን ነገር እግዚአብሔር እንደማያየው ታውቃላችሁ። መባ፣ አስራት፣ እኛ እኮ ልባችን ላይ ሳንሰጥ በእጃችን ይዘነው ነው የምንመጣው። መሰዊያ ማለት ልክ አብርሃም ይስሐቅን ለእግዚአብሔር ያቀረበበት፣ ሂድና በዛ ተራራ ሰዋልኝ አይደል ያለው። አሁን ወደ ተራራ ፍየልህንም ይስሐቅህንም ይዘህ አትወጣም፣ ቤት ነው የምትጨርሰው። ሰው ለእግዚአብሔር የሚሰጠውን ሁሉ የሚሰጠው church አይደለም። Church መድረሻው ነው። መስጫ ቦታ ግን ልባችሁ ነው። የትም ቦታ ሊሆን ይችላል። ስለዚህ አዲስ ኪዳን እግዚአብሔር የሚቀበለውም የሚሰጠውም ለልብ ነው። ይስሐቅን በእርግጠኛ ሁኑ እስከምታርዱት እግዚአብሔር አይጠብቅም። እዚህ ውስጥ ስትሰጡት ማረድ አይጠበቅባችሁ። እግዚአብሔር ምን ስላለ ስለተቀበላችሁ። ምን እያልኩ ነው? በአዲስ ኪዳን ጸሎት ይሁን አምልኮ ይሁን፣ መባ ይሁን፣ አስራት ይሁን፣ የፍቅር ስጦታ ይሁን፣ ማንኛውም ነገር የሚያልቀው public ላይ አይደለም፣ አፍ ላይ ሲወጣ አይደለም። ስሙኝ፣ ልባችሁ ላይ ያልታረደ ይስሐቅ ምትክ መስዋዕት የለውም። ልባችሁ ላይ ያልተጸለየ ጸሎት፣ አሁን ቤተ ክርስቲያን አፍ ነው፣ በቃ አፍ ላይ እርግጠኛ የሚሆነው ሰው መጸለዩን ነው። በልቡ መጸለዩን ግን እርግጠኛ አይደለም። ማንኛውንም ጸሎት አፍ ላይ አይሰማውም። ልብ በልባችሁ ዘምሩ አይደለም የሚለው? ማንም ሳይጠራጠር ባፉ ነው የሚለው፣ በአፉ ይላል። ማንም ሰው ይህን ተራራ ሳይጠራጠር በምኑ? ልብ እኮ ነው የሚለው፣ አፍ አይደለም። አፋችሁ ከልባችሁ ከቀደመ አይነቀልም። ማንም በልቡ ሳይጠራጠር ይህን ተራራ ተነቀል ቢለው በምኑ ነው የሚለው? በልብ። የሚጸልየው አፍ አይደለም፣ ልብ ነው። ጩኸት አስለመደን ሰይጣን። ጃራባ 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 ይላል። ጃራባ ከዚህ ነው የሚያመጣው እንዳለ፣ ከዚህ ነው የሚያወርደው፣ ከላይኛው ክፍል ከፎቅ ነው ከዚህ ነው የሚወጣው። ምንም ነገር እግዚአብሔር አይቀበላችሁ። ይሄ ተጨማሪ እውቀት አይደለም ዛሬ የምናወራው፣ ክርስትናችሁን የሚወስን ትምህርት ነው።